በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የቸርነት ባለቤት አምላካችን ቸሩ እግዚአብሔር ስሙ የከበረ የተመሰገነ ይሁንና ለእናንተም እንደሚገባችሁ በአምላካችን በእግዚአብሔር ሰላምታ እንዴት አረፈዳችሁ? እንዴት ሰነበታችሁ? ቸሩ መድኃኔዓለም አምላካችን ጌታችን ስሙ የከበረ የተመሰገነ ይሁን። እንኳን አደረሳችሁ ትላለች ቅድስት ቤተ ክርስቲያን። እንኳን አደረሳችሁ፣ እንኳን አደረሰን። ቸሩ መድኃኔዓለም አምላካችን የቸርነቱን ስራ ለሁላችንም ይስራልን። እንግዲህ ዛሬ ደገኛ ትልቅ በዓል ነውና አባታችን የጻድቁ ገብረ መንፈስ ቅዱስ አባታችን ገብረ መንፈስ ቅዱስን ጥቂት እናመሰግነው ዘንድ ነው ወደዚህ መግባቴና እንግዲህ እግዚአብሔር አምላካችን እንደፈቀደ እሱ ባለቤቱ እንዳለ ጥቂት ደቂቃዎችን እንግዲህ ኔትወርክ እየተሻማን ያው እስካሁንም ድረስ በጣም ስንጠብቅ ስለቆየን ኔትወርክ እና መብራት ጎንደር ላይ ትንሽ እያስቸገረ ስላለ አሁን ባለችን ሰዓት ላይ ጥቂት እናደርጋለን። ቸሩ መድኃኔዓለም በቸርነቱ ይርዳን፣ ስሙ ይመስገን። የጻድቁ የገብረ መንፈስ ቅዱስ አምላክ የቅዱሳን አምላክ ስሙ ይመስገን። ቸሪቱ አማላጂቱም አምላክ ንጽሕት እመቤታችን ስሟ ይክበር ይመስገን። ንጹሐን ቅዱሳን ሁሉም ስማቸው ይክበር ይመስገን። አምላካችን እግዚአብሔር እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። መድኃኔዓለም ቸሩ በረከቱን ቸርነቱን ምሕረቱን አይንሳን ይስጠን በቸርነቱ። ወደ ዋና ጉዳያችን ከመግባታችን በፊት ቀደም ሲል እዚሁ ፌስቡክ ላይ የጻፍኩት ነገር አለ። የወንድማችን የገብረ ሥላሴ በእንተ ቅዱሳን ህሩያን ቅድም በጽሁፍ እንደነገርኳችሁ ያው hack አድርገውበታል እና ጠዋት ነበረ ስንገባ ሁላችን የሚያየ ነው የሆነ ጸያፍ ነገር ተለጥፎና አደራ እንላችኋለን። ችሎታው ያላችሁ በተለይ በውጭው ሀገር የምትኖሩ ይህንን ማድረግ የምትችሉ በአሜሪካን በተለይ አሜሪካን አካባቢ ያሉ ወንድሞቻችን እንደምታውቁት ሁለት ትልቅ ጉዳት አለው። እንደዚህ የመንፈሳዊ አገልግሎት ገጾች hack ሲደረጉ ጠላቶቻችን አስልተው የሚሄድበት ሁለት ትልቅ ጉዳት አለ። አንደኛ በዛ ገጽ ይተላለፉ የነበሩ ነገሮች በሙሉ ከዛ በኋላ ይቆማሉ። የመጀመሪያው ትልቅ ጉዳት እሱ ነው። ሊሰጠው የሚችለው አገልግሎት ይታገል። ሁለተኛ ነገር በዛው ልክ በጣም ብዙ የማይፈለጉ ነገሮችን እየጻፉ ሰዎችን ይጎዳሉ። እነዚህ ሁለት ጉዳቶች አሉ። ሶስተኛው ደግሞ አዲስ ገጽ ከፍቶ ሰዎችን መሰብሰብ ቀላል ነገር አይደለምና እንደው የምትችሉ ካላችሁ እንደው ይሄ ችሎታው ያላችሁ ወንድሞቻችን እዛው ላይ link ስላስቀመጥን የቴሌግራም link ም የዩቲዩብ link ም እንደዚሁም ስልክ ቁጥሩ ወንድማችንን ስላስቀመጥን እንግዲህ እንድትተባበሩን አደራ እንላለን፣ እንለምናለን። ያው ስመ እግዚአብሔር ጠርቶ እንዲያደርጉ ማለቱ የተገባ ነገር ስላልሆነ እኔ በእግዚአብሔር በእመቤታችን አልልም። ምንም ነገር መደረግ ካለበት ሰዎች እባካችሁ ብለን እንለምናለን እንጂ ያን ነገር በስመ እግዚአብሔር አድርገን ለምን ባንሰራው ዕዳ ስለሚሆንብን ማለት ነው። ስለዚህ መጀመሪያ እችን ማሳሰብ እንወዳለን። ዞሮ ዞሮ ነገ ከነገ ወዲያ የኛም ያው ነው። ይሄን እንደምታውቁት ይህንን የሚያደርጉ ሰዎች የመንግስት ተቋማትን ይጠልፋሉ፣ ሌሎችንም ይጠልፋሉ። አሁን ደግሞ እንግዲህ ቀጥሎ ምን እንደሚያደርጉ አናውቅም። አሁን password ቀይሩ፣ password ቀይሩ፣ እሱም ራሱ መፍትሄ አይሆንም። የምታውቁት ነው። እናድርግ ካሉ ጠላቶቻችን ምን ያህል ብርታት እንዳላቸው ይታወቃልና በዛ ምክንያት ነው ለሁሉም የምትችሉ ወንድማችን ገብረስላሴ በእንተ ቅዱሳን ህሩያንን አግዞ እርዱ ማለትም እንዲመለስ ገጹ እንዲመለስ እሱ እንድታደርጉ ወንድማችንም አደራ ብሎ ጠይቋቸዋል። ያው ፌስቡክን ስለዘጉበት መልእክቱ ማግኘት የምትችሉት ቴሌግራም ላይ ስለሆነ ማለት ነው። በቴሌግራም link ኡ ገብታችሁ ወንድማችንን ማናገር ትችላላችሁ፣ ወይ በስልክ ደውላችሁ ማናገር ትችላላችሁ። 12 ቤቱ ማለት ነው። አሁን ወደ ዕለቱ ጉዳያችን እንግባ። ዛሬ በጣም ብዙ በዓላት አሉ። በጣም ብዙ በዓላት። ከሁሉ በዓል የሚበልጠው ግን የጻድቃን አለቃ የተባለ ርዕሰ ጻድቃን የተባለ ዘመንክራቲሁ ወሂሩቱ ብዙኅ ከመ ከዋክብተ ሰማይ ወከመ ኆጻ ዘድንጋገ ባሕር፣ ደግነቱ ድንቅ ስራው ተጋድሎ እንናገር ቢሉት እንደ ሰማይ ከዋክብት እንደ ባሕር አሸዋ በዝቶ የሚታየው ጻድቅ ገብረ መንፈስ ቅዱስ ገዳማዊ ሰው የጻድቃን ሁሉ አለቃ ዛሬ ዓመታዊ የእረፍት በዓሉ ነው። እንደምታውቁት የመጋቢት 5 የገብረ መንፈስ ቅዱስ በዓል አብይ ጾም ላይ ስለሚወድቅ ቅያሪውን ምክንያት ሽተው ጥቅምት 5 ቀን አምጥተው ጥቅምት 5 የምናከብረው ሌላ ምክንያት እንዳለው ባንረሳም እንኳ ዋናው ምክንያት ግን የመጋቢት 5ቱን በዓል ማክበር አለመቻሉ፣ ምክንያቱም አብይ ጾም ላይ እየወደቀ ነው። ግን ያው የመጋቢት መድኃኔ ዓለም፣ የመጋቢት መስቀልና የመጋቢት ገብረ መንፈስ ቅዱስ እነዚህ ሶስቱ በዓላት ቅያሪ ተሰርቶላቸዋል።
ለመስቀል የመስከረም መስቀል፣ ለቸሩ መድኃኔዓለም የጥቅምት መድኃኔዓለም፣ ለአባታችን ገብረ መንፈስ ቅዱስ የጥቅምቱ። ግን ያን ትተው ያው ለምን እንደሆነ አላቅም። እንግዲህ ያው በየቦታው በዓል ይከበራል። አሁን የገብረ መንፈስ ቅዱስን በዓል ከበሮ እየመታን እያጨበጨብን አልነበረም እንደ ጥንቱ ስርዓት በአብይ ጾም ይሄ ሁሉ ስለሌለ ማለት ነው። ግን ያው በዘመነ አጸባ ስርዓት ለምን ብሎ የሚጠይቅ ሰው ስለሌለ፣ ሰዎች ለምን ብለው መጠየቅ ካልቻሉ ደግሞ አስቸጋሪ ነው የሚሆነውና ባይሆን በተቻለ መጠን ቤተክርስቲያን ባስቀመጠችው በጥንቱ ስርዓት ብናደርገው በጣም የተሻለ ይሆናልና እሱን እንደ ማሳሰቢያ መስጠት እፈልጋለሁ። ግን ደግሞ ዞሮ ዞሮ ታቦቱ ባለበት ስፍራ ሁሉ ሄዶ ማክበር እሱ ደግሞ መልካም ነገር ነው የሚሆነው። ለሁሉም ዛሬ ገብረ መንፈስ ቅዱስን እናክብረው። መቼም ጻድቁን ለማመስገን የግድ ከበሮና ጸናጽል ብቻ አይደለም፣ እንዲሁ ዝም ብለን ማመስገን እንችላለን። ከሁሉ የሚቀድመው የጻድቁን አምላክ ማመስገን ነው። ገብረ መንፈስ ቅዱስን የፈጠረ፣ ገብረ መንፈስ ቅዱስን ያጸና፣ ገብረ መንፈስ ቅዱስን የመረጠ፣ ገብረ መንፈስ ቅዱስን በተጋድሏቸው ሁሉ የረዳ የጻድቁ አምላክ እግዚአብሔር ቸሩ መድኃኔ ዓለም ይክበር ይመስገን። ከሕፃንነታቸው ጀምራ፣ ገና ከሕፃንነታቸው ከመጸነሳቸው ከመወለዳቸው ጀምራ ባርካ ቀድሳ ከልጇ ዘንድ አቅርባ አስባርካ በጽኑ ተጋድሏቸው ሁሉ የረዳቻቸው እመ አምላክ ድንግል ማርያም ትመስገን። ሌሎች ጻድቃን ሰማዕታትም ይመስገኑ። ገብረ መንፈስ ቅዱስ ማን ናቸው? መጽሐፍ መኑ ውእቱ ገብር ኄር ወምእመን፣ ቸር ታማኝ ባሪያ ማን ነው? ጌታ ነው የጠየቀኝ በማቴዎስ ወንጌል። ማን ነው ታማኝ ቸር አገልጋይ ማን ነው? መልሱስ ገብረ መንፈስ ቅዱስ ውእቱ። ይሄ ታማኝ ባሪያ ገብረ መንፈስ ቅዱስ ነጋዲ በዓለ ምናናት 10 እንደሚለው መጽሐፍ፣ ባለ አምስት መክሊት የተባልክ አምስት አትርፈህ 10 ያደረግክ ገብረ መንፈስ ቅዱስ አንተ ነህ። እንዲያውም ከዛ በላይ ማለት ስለማይቻል ነው እንጂ ከዛ በላይ ሁሉ ሀብት ካለ ለገብረ መንፈስ ቅዱስ ሰጥቷል። ለምን? ገብረ መንፈስ ቅዱስ አባታችን ጻድቃን ቢበቁ ሳር ይመገባሉ፣ ጻድቃን ቢበቁ ቅጠል ይለብሳሉ። ገብረ መንፈስ ቅዱስ ግን ሳር አልተመገበም። ገብረ መንፈስ ቅዱስ ግን ቅጠል አልለበሰም። ለዚያ ነው ገብረ መንፈስ ቅዱስ ረቡኒ ሰላም ለከ ገብረ መንፈስ ቅዱስ ረቡኒ። ምክንያቱም ገብረ መንፈስ ቅዱስ ጻድቅ ብቻ አይደለም፣ ሐዋርያም ናቸው። ሰባኪ ወንጌል የተባልክ መምህር ገብረ መንፈስ ቅዱስ ሰላምታ አቀርብልሃለሁ። ዘአናብስተ ታሰግድ፣ 60 አናብስት የሰገዱልህ፣ ወአናምርተ ታገኒ፣ 60 ነብሮች የተገዙልህ። እንዘ ኢተሐስስ መፍቅደ ሥጋ። መፍቅደ ሥጋ የሚለው የሥጋ ፈቃድ ማለት እንደምታውቁት የአይን ፈቃድ አለ፣ የጆሮ ፈቃድ አለ፣ የአፍ ፈቃድ አለ፣ የአፍንጫ ፈቃድ አለ፣ የልብ ፈቃድ አለ፣ የሆድ ፈቃድ አለ። ከነዚህ ሁሉ ፈቃዳት ያልፈጸምነው የለም። ግን እንዘ ኢተሐስስ መፍቅደ ሥጋ፣ አይን ብዙ ነገር ይሻል። የገብረ መንፈስ ቅዱስ አይን ግን እግዚአብሔርን ብቻ። ጆሮ ብዙ ፈቃድ አለው። የገብረ መንፈስ ቅዱስ ጆሮ ግን ሥላሴን ብቻ። አፍ ብዙ ፈቃድ አለው። የገብረ መንፈስ ቅዱስ ግን እባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ እንዳለ መዝሙረኛው ቅዱስ ዳዊት በመዝሙር 32 ቁጥር 1 ላይ አባ ገብረ መንፈስ ቅዱስ፣ በነገራችሁ ላይ መዝሙረ ቅዱስ ዳዊትን 77 ጊዜ በቀን ይመላልሱት ነበር ይባላል። 77 ጊዜ በመብረቅ ጀርባ ተጭነው፣ በዘባነ መብረቅ በዘባነ መባረቅት ላይ ተጭነው የዳዊትን መዝሙር 77 ጊዜ ያደርሱት ነበረ። ስለዚህ ገብረ መንፈስ ቅዱስ ለአፉ የስጋ ፈቃድ፣ ለአፍንጫው፣ ለዓይኑ፣ ለጆሮው፣ ለልቡ፣ ለሆዱ እንኳ የስጋ ፈቃድ አለ። ለዚያ ነው እንዘ ኢተሐስስ መፍቅደ ሥጋ ወኢታመከኒ፣ ምንም ምክንያት ሳትፈጥር አናእሰይኮ ለዓለም ማሳኒ፣ ይህንን ጠፊ ዓለም አቃለልከው፣ ናቅከው ብሏል። ቅድም እንዳልኳችሁ ቅዱሳን ቢበቁ ሳር ይመገባሉ። ቅዱሳን ቢበቁ ትንሽ ጠል ስትወርድላቸው ይጠጣሉ። ገብረ መንፈስ ቅዱስ ምንም ከእናቱ ማኅፀን ከወጣ ጀምሮ የቀመሰው ነገር አልነበረም እና ገብረ መንፈስ ቅዱስ በዚህ ምክንያት ለየት ያለ ጻድቅ ነው፣ ፍጹም ነው። ለዚያ ነው በዓለ ምናናት 10፣ አንተ ባለ አስሩ መክሊት ነህ ብሎ ደራሲ ሲያመሰግነው ገብረ መንፈስ ቅዱስን ለዚህ ነው። እኔን በጣም የሚገርመኝ ነገር ገብረ መንፈስ ቅዱስ ተወልዶ ያደጉ እንግዲህ በሀገረ ንሂሳ ወይም በሀገረ ብህንሳ ነው። ቅድመ ትሰመይ መኑፍ ወድኅረ አርጋዲያ እንዲል መጽሐፈ ትርጓሜ፣ ይቺ ሀገር መኑፍ ተብላለች፣ አርጋዲያ ትባላለች፣ ንሂሳ ይሏታል፣ ብህንሳ ይሏታል። ብዙ ቅዱሳን ወጥተውባታል። ገብረ መንፈስ ቅዱስ ሲወለዱ ከገብረ መንፈስ ቅዱስ በፊት ብዙ ጻድቃን ነበሩ።
ገብረ መንፈስ ቅዱስ አብነት ያደረጓቸው ሐዋርያት አሉ፣ ሰማዕታት አሉ፣ ሊቃውንት አሉ፣ ቀደምት ጻድቃን። ገብረ መንፈስ ቅዱስ ከዳህርት ጻድቃን ናቸው፣ ግን ከቀደምት ጻድቃንም በልጠዋል። በኋላ ተነስተው በፊት ለተነሱት ጻድቃን አለቃ ተብለዋል። ለምሳሌ ቅዱስ ጊዮርጊስ ከሱ በፊት ብዙ ሰማዕታት ተነስተዋል። ግን በኋላ ተነስቶ የሁሉ ሰማዕታት አለቃውን ለምን? በመከራውና በፍቅሩ ጽናት ምክንያት። ገብረ መንፈስ ቅዱስም እንግዲህ ያረፉበት ዘመን የ15ኛው ክፍለ ዘመን መጀመሪያ አካባቢ ነው ስለሚባል ከዚያ 562 ወይም በድፍኑ 600 ዓመት ብትቀንሱበት ገብረ መንፈስ ቅዱስ ወደ 8ኛው ክፍለ ዘመን አካባቢ ነው መወለዳቸው የሚሆነው። ተወለዱት ግብጽ ነው። የኖሩትም 300 ዓመት እዛ ነው። በ300 ዓመታቸው ነው ወደ ኢትዮጵያ የመጡት እግዚአብሔር ልኳቸው። ነገር ግን ግብጽ ያን ያክል እኔ ግብጽ ያላችሁ ሰዎች ታውቁ ይሆናል። እኔ በግብጽ በጣም ስማቸው ሲወሳ አልሰማም። ለምን እንደሆነ አላውቅም። የእርሳቸው ነገር ልክ ዘጠኙ ቅዱሳን ከመጡበት ሀገር እንደማይከበሩት ይሆን እና አባ ሊባኖስ ዘመጣ እንዲህ ይሆን እንደነ ጻድቃነ ዴጌ፣ እንደነ ጻድቃን ለመጥራ፣ እንደነ አቡነ ሐራ ቀዳማዊ ለዛ ይሆን ምናልባት እኔ ማለት ይሰማኛል። ማለት ዓለም በሙሉ በእርግጥ የሚታወቁባቸው ስፍራዎች እንዳሉ እንሰማለን። ግን ዓለም በሙሉ ይህንን ያክል ጻድቅ የጻድቃን ሁሉ አለቃ ሆኖ የተሾሙትን ታላቁን ገብረ መንፈስ ቅዱስን በእውነቱ ኢትዮጵያ ግን የታደለች ሀገር ናት። ኢትዮጵያ ግን አሁን ገብረ መንፈስ ቅዱስ በሺህ የሚቆጠሩ እንዲያውም ስንሰማ ከ2000 በላይ አብያተ ክርስቲያናት በአቡነ ገብረ መንፈስ ቅዱስም ኢትዮጵያ ውስጥ እንዳሉ ሲናገሩ ሰምቼ አውቃለሁኝ። እንዲያውም ትንሽ ነው። ጻድቁ ከእመቤታችን ከጌታ ከቅዱስ ሚካኤል ከቅዱስ ጊዮርጊስ ጋር በጣም ብዙ አብያተ ክርስቲያናት እና ከአቡነ ተክለ ሃይማኖት ጋር በጣም ብዙ አብያተ ክርስቲያናት ከተሰሩላቸው ቅዱሳን መካከል አንዱ ናቸው። ጎንደርም አሁን አርፍደን የመጣንበት የጎንደሩ መካነ ሕያዋን ገብረ መንፈስ ቅዱስ ቤተክርስቲያን የተሰራ የዛሬ 400 ዓመት ነው። አጼ ፋሲል መጀመሪያ ሲነግሱ ፋሲል ግቢን ከመስራታቸው በፊት የፋሲል ግቢ አብያተ መንግስታትን ከመስራታቸው በፊት ፊት አቦ ይባላል። ፊት አቦን ገብረ መንፈስ ቅዱስን ስራ ተብሎ መጀመሪያ ነው የሰሩት። እንግዲህ ስናሰለው ወደ 400 ዓመት አካባቢ እየደረሰ ነው። ጎንደር ውስጥ አራዊት ከማይገቡባቸው ከአብይ ጊዜ ቀጥሎ አንዱ ምክንያትም አንበሳ የገዘቱ እሳቸው ናቸው ይባላል። ለሁሉም ገብረ መንፈስ ቅዱስ በኢትዮጵያ በጣም ይከበራሉ። ገብረ መንፈስ ቅዱስ አንተ ለኢትዮጵያ ሐዋርያ፣ አንተ ለኢትዮጵያ ሐዋርያ ነህ። ለምን ገብረ መንፈስ ቅዱስ ወደ ኢትዮጵያ የመጡበትን አጋጣሚ ስንመለከት ያን ይነግረናል። ባጭር ጻድቁ ገብረ መንፈስ ቅዱስ ማን ናቸው? አቡዬ አቦ አባ ገብረ ሕይወት፣ ገብረ ሕይወት ይባላሉ። አቡዬ እንግዲህ ገብረ ሕይወትና ገብረ መንፈስ ቅዱስ ትክክለኛ ስማቸው ነው። ምክንያቱም ሕይወት ማለት መንፈስ ቅዱስ ማለት ስለሆነ ለዜማ ሲያጥር ገብረ ሕይወት ይባላል። አቡዬና አቦ ግን ያው የመደበኛ የጨዋ አጠራር ነው። ማን ናቸው? ጻድቁ በግብጽ ስምዖንና አቅሌሲያ የሚባሉ እንዲያውም ስምዖን ወአቅሌሲያ ዘነበሩ በንሂሳ በኃጢአ ውሉድ በከዩ መጠነ ዓመታት 30 በትዳር ውስጥ ነው። እግዚአብሔር ልጅ አልሰጣቸው ብሎ ጊዜው አልደረሰ ሆኖ 30 ዓመት አልቅሰዋል። ትዳር ሳይፈቱ ዛሬ በልጅ በምን ምክንያት በነገራችሁ ላይ ጊዜ ላለው ማህፀን የአንዲት ሴት ማህፀን ጋብቻ ውስጥ ገብቶ አስራት እያወጣችሁ ምጽዋት እየመጸወታችሁ እንደገና ደግሞ ስጋውን ደሙን እየተቀበላችሁ ማህፀን ከተዘጋ እግዚአብሔር የሚያመጣው ድንቅ ነገር አለ ማለት ነው። በእውነቱ ተመስገን ማለት ነው። ተመስገን ማለት ነው። 30 ዓመት ነው ያለቀሱ። እንባዋ የቅድስት አቅሌሲያ ቅድመ እግዚአብሔር ደረሰላት። ስሉስ ቅዱስ ሶነፉ በውስተ ከርሳ። ያኔ ጊዜው ሲደርስ ስምዖንና ስላሴ በማህፀኗ እፍ አሉባት፣ እፍ አሉባት። ከዚያ ገብረ መንፈስ እፍ አሉባት ማለት ገብረ መንፈስ ቅዱስ በዘር በሩካቤ ነው የተጸነሱት። በስርዓት በሕግ በዘር በሩካቤ ነው። ነገር ግን እግዚአብሔር በፈቀደው እግዚአብሔር በወደደው ክቡር አውስቦ በኩለሄ ጋብቻ በሁሉ ዘንድ ክቡር ነው። ወለምስካቦሙኒ አልቦቱ ስእበት ባለው በቅዱስ ጳውሎስ ቃል በመንፈስ ቅዱስ ቃል ነው። ግን ሲጸነሱ በዚያው አብሮ እፍ ብለውታል። በዘመኑ ሁሉ ገብረ መንፈስ ቅዱስ ልብስ እንዳይለብስ ጸጉር ብቻ፣ ምግብ እንዳይበላ፣ ምግቡ ምን ነበረ ቢባል ስብሐተ እግዚአብሔር ቅዱስ ቅዱስ ማለት እንደ መላእክት። ተወልደ እምኔሆሙ ቀናየ አናብስት አናብስት አናብርትን የሚገዛ በኃይለ አምላኩ ዘይሰሪ አበሳ እግዚአብሔር በሰጠው ስልጣን በደልን ይቅር የሚል ገብረ መንፈስ ቅዱስን ወለዱ። ከዚያ ከተወለዱ በኋላ በ3 ዓመታቸው እመቤታችን ወደ ሰማይ ይዛ ወጣች። በቅዱስ ገብርኤል እመቤታችን ተቀብላ ለሥላሴ አስባረከች። ሥላሴ መልሰው ለእመቤታችን፣ እመቤታችን ለቅዱስ ገብርኤል፣ ቅዱስ ገብርኤል ወርዶ በዚያ ዘመን በንሂሳ ዙሪያ ለነበረ አባ ዘመደ ብርሃን ለሚባል ደገኛ ገዳማዊ ፍጹም ሰው። ታዲያ አባ ዘመደ ብርሃን ከበዓታቸው ተቀምጠው እያሉ የእግዚአብሔር መልአክ ቅዱስ ገብርኤል መጥቶ መልእክቱን ነገራቸው። አሳድገው በማር በወተት፣ ማር ወተት ማለት የሚበላው የሚጠጣው አይደለም። ማር የተባለች ወንጌል ናት። ወተት ማለት ማር የተባለች ብሉይ ናት። ወተት የተባለች ሐዲስ ናት። ኦሪቱን ነቢያቱን ብሉይን ሐዲሱን አስተምረ በተለይ በመዝሙረ ዳዊት አሳድገው የእግዚአብሔር መልአክ የነገረኝ እውነት ይሆንን ብለው አባ ዘመደ ብርሃን ህባታቸው ብቅ ቢሉ የ3 ዓመት ሕፃን ደስ የተሰኘ ፍሱህ ደስ የተሰኘ ሕፃን ተመለከቱ። ታዲያ ደራሲ ምን ይላል? ሰላም ለቆምከ እንበለ ያብጽህ አቅሞ ይላል። ለዘመደ ብርሃን አቡከ ከመቆመ መልአክን ተገረሞ። ሲያየው ሕፃን ነው ገና የ3 ዓመት ግን ግሩም ነው ሲያዩት፣ መደንግጽ ነው፣ መፍርህ ነው እግዚአብሔር ያደረበት። እና አባ ዘመደ ብርሃን ሲያዩት ገርሞታል ገርሞታል። ታቅፎ እየሳመ አስገባው። እንደተባለው በማር በወተት፣ ማር ብሉይ ናት፣ ኦሪት ናት። ወተት ሐዲስ ናት፣ ወንጌል ናት። በተለይ ወመሃሮ መዝሙረ ዳዊት፣ የዳዊትን መዝሙር በቃሉ አስጠናው። በአንድ ጊዜ ጥጥት አደረገው። ከዚያ በኋላ ብሉይ ሐዲስ ተማረ። ዲቁና ተሾመ ገብረ መንፈስ ቅዱስ በዲቁና። ዲያቆናት ባይሆን ዲያቆናት አትማሩም እንጂ እመክራችሁ ነበር እናንተ እንዲያው እውነቴን ነው። ዲያቆናት ዲቁና በጣም ትልቅ ማዕረግ ነው እንድታውቁት። ቅዱስ አትናቴዎስ አሜሃ ያቀወሞሙ ለካህናት በየማኑ ለዲያቆናት በጸጋሙ ከመ ያርእዮሙ ሥርዓተ ምስጢር። በሰማይ እንደ ቄስና እንደ ዲያቆን ክቡር የለም እኮ። ቄሶች ቄስና ዲያቆን እኮ ክብሩ እንደ ጻድቃን እንደ ሰማዕታት እኮ ነው ክብሩ። ከሰራበት የካህን የቄስ የዲያቆን ክብሩ እንደ ሰማዕታት እንደ ጻድቃን ነው። ግን እንደዚያ የሚሆነው ዲያቆኑ እንደ እስጢፋኖስ ከተላከ ካገለገለ ነው። ቅዱስ እስጢፋኖስን የመሰለ ከሆነ ነው። እሱን ማሰብ አለብን። በእውነቱ ገብረ መንፈስ ቅዱስ በዲቁና ፍጹም ሆኖ አገለገሉ። ከዛ የዲቁናውን ስራ ሲጨርሱ ደግሞ ወደ ቅስና ተሸጋገሩ። ደግሞ ቅስናውን ደግሞ ፍጹም ሆኖ አገለገሉ። ቅስና ተሾሙ። ከዚያ በኋላ እግዚአብሔር ተገለጠላቸውና ሁለት ነገር ነገራቸው። አንደኛ ወዳጄ ገብረ መንፈስ ቅዱስ ከዚህ በኋላ ሰው እንዳያይህ አደርግሃለሁ አሏቸው። ይሄ ምን ይባላል? የስውራን ስርዓት። ስውራን በነገራችሁ ላይ አባቶቻችን የሚሰወሩ ለምን ይመስላችኋል? የመሰወር ነገር ሲነሳ መቼም ያ የሚያበሽቀኝን ነገር ታውቁታላችሁ። ስለ መሰወር ያ የሚናገረው ሰውዬ ያናድደኛል። አሁን አልናደድም፣ ምክንያቱም የጻድቁን ታሪክ እየተረኩ ነው። በንዴት ሳይሆን ግን አንዲት ነገር ልንገራችሁ። ሰው የሚሰወረው ከሁለቱ በአንዱ ብቻ ነው። ከዚያ ውጭ ምንም መሰወር ይሄ ስጋ ግዙፍ ነው። ግዘፍ ያለው ስጋ ከሁለቱ ውጭ በምንም መሰወር አይችልም። ወይ ስውር እግዚአብሔር ሲያድርበት ወይ ስውር ጋኔን ሲያድርበት ነው። ገብረ መንፈስ ቅዱስ የተሰወሩ በእግዚአብሔር ስልጣን ነው። ገብረ መንፈስ ቅዱስ የተሰወሩ በእግዚአብሔር ስልጣን ነው። ደግሞ በአጋንንት ረዳትነት የሚሰወሩ አሉ። ስለዚህ ከሁለቱ ውጭ አይሆንም። እወቁት። ወይ በእግዚአብሔር ነው በመንፈስ ቅዱስ፣ ወይ በአጋንንት ነው። ከሁለቱ ውጭ የለም። በፊዚክስ፣ በኬሚስትሪ፣ በ mathematics አትበለኝ። ምንም ወሬ ነው ይሄ። ዝም ብለህ የሰው ልብ መጥቢያ የሰው ልብ መጥባት ነው እንጂ ሰው መሰወር የሚችል ወይ እግዚአብሔር ሲሰውረው ነው ወይ አጋንንት። እግዚአብሔር ደግሞ የሚሰውርህ ገብረ መንፈስ ቅዱስ የደረሱበት ማዕረግ ላይ፣ አቡነ ገብረ መንፈስ ቅዱስ የደረሱበት ማዕረግ ላይ ስትደርስ ብቻ ነው። ቅዱሳን ስውራን የደረሱበት ማዕረግ፣ ያ ማለት ከፈቃደ ስጋ ተለይተ በጾም በጸሎት ተወስነ እንደ ገብረ መንፈስ ቅዱስ ከእህል ተለይተ ምድራዊ ምግብ ከበላ ሰው የሚያምረው ነገር የሚያምርህ ከሆነ እየበላ እየጠጣ ኃጢአትን እየሰራ ከኃጢአት ሳትለይ ከምግብ ከመጠጥ ሳትለይ አትችልም። እንደዛ ከሆነ ፊዚክስ ብለው ኬሚስትሪ ብለው የሚሰውርህ ጋኔን ነው፣ ሰይጣን ነው። ስለዚህ ራሳችሁን ጠብቁ። እንዲህ ካለ ኦርቶዶክሳውያን እላችኋለሁ። እኔ በእውነቱ እመክራለሁ። የአባቶቼን ምክር የቅዱሳት መጻሕፍትን ምክር እላለሁ። በቅዱሳት መጻሕፍት ሰዎች ዝም ብሎ በምርምር ይሰወራሉ የሚል የለም፣ አታገኙም። ሰው በምርምር መሰወር አይችልም። ሰው ወይ በእግዚአብሔር ስልጣን ነው ወይ በአጋንንት ስራ ነው። ገብረ መንፈስ ቅዱስን ከዚህ በኋላ ሰው እንዳያይህ አደርጋለሁ፣ እንዳያይህ አደርጋለሁ። ነገር ግን አላቸው አንተን የመሰሉት ጋር ግን መታየት መነጋገር ትችላለህ። የብርሃን ሰረገላ እሰጥሃለሁ። አንተ ግን መገለጥ ስትፈልግ ለሰዎች መገለጥ ትችላለህ አላቸው። አንደኛው ገብረ መንፈስ ቅዱስ ይህን። ከዚያ 300 ዓመት ሲሞላቸው በግብፅ ያሉ ብዙዎቹ አያውቋቸውም። ጌታ ምን አላቸው? ለአዲስ ተጋድሎ ወደ ሌላ ሀገር ልልክ ነው አላቸው። ወዴት ጌታ ያሉት? ወደ ኢትዮጵያ። የዚችን ሀገር ዝናዋን እሰማለሁኝ። ጌታ የሚሄድበትን ምክንያት ንገረኝ እስኪ ብሎ ስለ ሂድ፣ ይቺ ሀገር ጥንቱን የኔ ናት፣ የኔ ናት፣ ወዳጆቼ የበዙባት ናት። ዛሬ ግን በድለኛለች፣ ፈጽማ በድለኛለች። ማለትም ህዝቡ በድሎኛል። ለእናቴ አስራት ሰጥቼ ሳለ ነገር ግን በድሎኛል። ሂድና አስተምረህ መልሳቸው ብሎ ገብረ መንፈስ ቅዱስን ሲሄዱ በደመና ተቀምጠው ነብርና አንበሳ ተሰጣቸው። 60 ነብሮች 60 አንበሶች ተሰጧቸው። ጌታዬ ምን አበላቸው አሉ። ለእኔ ምን ይሳነኛል? የረገጥከውን ትቢያ ይላሱ ተብሎ እነዚያ 60 አናምስት አናምርት የሚበሉ አቡነ ገብረ መንፈስ ቅዱስ ረግጠውት የሄዱትን ትቢያ ሲበሉት ምግብ ይሆንላቸዋል። በደመና ተጭነው ወደ ኢትዮጵያ መጡ። ወደ ኢትዮጵያ መጥተው ደብር ቅዱስ፣ በነገራችሁ ላይ በቅዱሳት መጻሕፍት ደብር ቅዱስ ከተባለ በዚያ በእስራኤል ያለው ነው። እኛ የምናውቀው እንግዲህ እሱ ነው። በኢትዮጵያ ግን መጽሐፍ ደብር ቅዱስ የሚለው ዝቋላን ነው። ደብር ቅዱስ ደብረ ዝቋላ ራሱ የዛሬውን ስንክሳር አንብቡት። ምን ይላል? ደብር ቅዱስ ነው የሚለው፣ የተቀደሰ ተራራ ዝቋላ፣ ደብረ ዝቋላ። እና ደብረ ዝቋላ ላይ ቆሞ ኢትዮጵያን ተመለከታት ይላል። እንዳለ ተመለከታት። ይሄ ምን ይባላል? በቅዱሳት መጻሕፍት ትምህርት ሰባተኛ ማዕረግ፣ በንጽሐ ነፍስ የሚገኝ ሰባተኛ ማዕረግ ሁሰት ይባላል። ሁሰት ማለት ሆሰ ቃኘ ነው። አንድ ቦታ ላይ ሆኖ ዓለም ላይ የሚደረገውን ነገር ብሎ ማየት ሁሰት ይባላል። ገብረ መንፈስ ቅዱስ ዝቋላ ተራራ ላይ ቆሞ መላ ኢትዮጵያን፣ የዛን ጊዜ ኢትዮጵያ እንደ ዛሬዋ ኩርማን አይደለችም። መላ ኢትዮጵያን ተመለከታት እና ወኮነ ስጧ ቅድመ አዕይንቲሁ ኃጢአቶሙ ለሰብአ ኢትዮጵያ። የኢትዮጵያ ሰው የዛ ዘመን ልክ እንዳሁኑ ዘመን ይመስለኛል ዝም ብሎ ሳስበው በዓይኑ ፊት እንደተሰጣ ሆኖ ታየው። ላስተምሮ ነው ቢያስብ ይህን ሁሉ እስከሚደርስበት ብዙ ሰው ሞቶ ሲኦል ሊወርድበት ነው። በስብከት የሚዳረስ አልሆነም። አስተምር ተብሎ ነው የተላከ። ግን ሲያየው በስብከት የሚዳረሳል ጠቅላላ ከራሷ እስከ እግሯ በበረሃ ካሉ ጻድቃን ይልቅ በቀር አብዛኛው ሰው በደለኛ ሆኖ ነበር። እንደ ዛሬ ዘመን ይመስላል። ያን ጊዜ ገብረ መንፈስ ቅዱስ ምን አለ? አቋራጭ ይመስላል፣ ግን ደግነቱ ነው። ጌታዬ አለው። አቤት። መድኃኔዓለም ቸሩ አቤት አለው። እንደዚህ ነው ቅዱስ ልክ ይምርሃነ ክርስቶስ እግዚአብሔር አብ ወሀቤ ብርሃን፣ ብርሃን የምትሰጥ እግዚአብሔር ምን ሲለው አቤት ይለው ነበር። አቤት። ገብረ መንፈስ ቅዱስ ጌታዬ አቤት፣ መሐር ሊተ የኢትዮጵያን ሰዎች ማርልኝ ብሎ አለው። ዝም እግዚአብሔር ዝም ብሎ መማር የለማ ያ ሁሉ ሰው እንግዲያውስ አለው የኢትዮጵያን ሰዎች ካልማርክልኝ ከዚያ አልነሳም ብሎ ደብረ ዝቋላ ሐይቅ አለው አይደለም፣ እዚያ ሄዶ ተወርዎ ይላል። ተወርውሮ ገባ፣ እዚያ ውስጥ ገባ። መጸለይ መጸለይ ማልቀስ መጸለይ መጸለይ። አንዲት ናት ጸሎቱ፣ የኢትዮጵያን ሰዎች ማርልኝ። የገብረ መንፈስ ቅዱስ ውለታ እንዳትረሱ እንዳንረሳ። ዛሬ ይሄው ስራዬ ብለን አሁን በዓል እየመረጥን ነው አይደል? አልፎ አልፎ አይደል? እዚያ ዝክረ ቅዱሳን ጉባኤያችን ባሻገር በዓል እየመረጥናል። ዛሬ ገብረ መንፈስ ቅዱስ ለምንድን ነው የመረጥናቸው? አንደኛ የጻድቃን አለቃ ከጻድቃን ሁሉ የሚበልጡ ናቸው። ሁለተኛ ለኢትዮጵያ ልዩ ናቸው። የኢትዮጵያን ሰዎች ሁሉ ማርልኝ አሉ። ጌታ ምን አላቸው? ወዳጄ ገብረ መንፈስ ቅዱስ በስሜ የተማጸነ ዝክርን የዘከረውን እምርልሃለሁ አላቸው። አላረካቸው። መሐር ሊተ ኩሎሙ ሰብአ ኢትዮጵያ ሁሉንም ማራቸው እንጂ መርጠህ ያንተን ብቻ የዘከረ ለምን ትለኛለህ ብሎ አላቸው። አይ አለ ጌታ፣ እንግዲያውስ አልወጣም አለ። ቀናት ቀናትን ሲወልዱ፣ ሳምንታት ሳምንታትን ሲወልዱ፣ ወራት ወራትን ሲወልዱ፣ ዓመታት ዓመታትን ሲወልዱ ገብረ መንፈስ ቅዱስ ድፍን 100 ዓመት በደብረ ዝቋላ እዚያ ሐይቅ ውስጥ ጸለዩ። ጸጉራቸው ተልጦ ወደቀ። ቆዳቸው ተልጦ ወደቀ። ስጋቸው ተቆራርጦ ወድቆ አለቀ። ነፍስ ግን የማትለዩና አጥንታቸው ብቻ የገብረ መንፈስ ቅዱስ አጥንታቸው አጋንንት በእልፍ በእልፍ እየመጡ ከዚያ ለማስወጣት የኢትዮጵያ ሰዎች ይቅር እንዳይባሉ ለማድረግ የዛን ሁሉ ሰው ኃጢአትን የተሸከመው ገብረ መንፈስ ቅዱስ፣ ጻድቅ የኃጢአተኛውን ኃጢአት ይሸከማል እንደሚባለው ተሸክመው ነው። ታዲያ እዛ ለማስወጣት ተስፋ ለማስቆረጥ ብለው እንግዲህ ይፈጩትን አጋንንት ድንጋይ የዓለት ድንጋይ እያመጡ አንድም የእሳት ዛንጅር እያመጡ ይገርፉታል። ገብረ መንፈስ ቅዱስን ይፈጩታል፣ አጥንታቸውን ይፈጩታል። እንደዚህ ድቅቅቅ ብሎ እንደገና በቀስት በእሳት ቀስት የገብረ መንፈስ ቅዱስን እንግዲህ ጸጉራቸው፣ ቆዳቸው፣ አጥንታቸው፣ ስጋቸው ሁሉ ነገር አልቆ አጥንታቸውን ደግሞ በቀስት በእሳት ቀስት እየነደፉ ወንፊት አደረጉት አጋንንት። 100 ዓመት ተፈጸመ። ገብረ መንፈስ ቅዱስ ከ300 ዓመቱ እስከ 400 ዓመቱ ድረስ ያለው ድፍን 100 ዓመት ለኢትዮጵያ የለመኑበት ነው። የት? ደብረ ዝቋላ፣ ደብር ቅዱስ ደብረ ዝቋላ። በ100 ዓመቱ ጌታችን መጣ። ወዳጄ ገብረ መንፈስ ቅዱስ ና ውጣ ብሎ ድስስ ቢያደርጋቸው እፍ ቢልባቸው ያ የነበረው አካላቸው ተመለሰላቸው። ምሬልሃለሁ፣ ምሬልሃለሁ፣ ሁሉንም ጻድቅ ኃጥእ ሳይባል የዘከረ ያልዘከረ ሳይባል ሁሉንም ምሬልሃለሁ አላቸው። ደስ አላቸው። ሄድ ደግሞ ምድረ ከብድ እዚያም ባርክ አስተምራላቸው። ወደ ምድረ ከብድ ወረዱ። የገብረ መንፈስ ቅዱስ ሁለት በጣም ትልልቅ ስፍራዎች ደብረ ዝቋላና ምድረ ከብድ ናቸው። ብዙዎቻችሁ በአካል ሄዳችሁ እኔ እግራችሁ ላይ ዝቋላም ሄጄ አላውቅም፣ ምድረ ከብድም ሄጄ አላውቅም። ግን ልባችን ውስጥ የታተሙ ናቸው እነዚህ ሁለት ቦታዎች። የጻድቃን በዓቶች እግዚአብሔር ጌታችን የረገጣቸው እመቤታችን የረገጣቸው በልባችን የታተሙ ናቸው። አሁን ዝቋላን በአይነ ልቡና ማየት ይቀል። እንደው አንዳንድ ጊዜ በአይነ ስጋ ከማየት እንደው በአይነ ልቡና ይበልጣል። ደስ ይላል በጣም። ለምን ያ ጥንት የነበረው ገብረ መንፈስ ቅዱስ ቆመውበት ነው የሚታይ፣ ራሳቸው ጻድቁ ቆመውበት ምድረ ከብድም ላይ ደብረ ዝቋላ ደብረ ቅዱስም ላይ ገብረ መንፈስ ቅዱስ እና እንዲህ አድርገው ኢትዮጵያውያን አስማሩ። ይሄ ብቻ ግን አይደለም። በኢትዮጵያ በምስራቅ አቅጣጫ እንደምታውቁት የእስላሞቹ ከደቡብ አረቢያ ተነስተው እየተስፋፉ እየተስፋፉ ሰሜኑን የኢትዮጵያ ክፍል ምስራቁን ወረውት ነበር። የዛን ጊዜ ገብረ መንፈስ ቅዱስ ወደ ኢትዮጵያ የገቡበት ጊዜ የዛጉዌ ሥርወ መንግስት ዘመን ስለነበረ በዛ ዘመን በጣም እስከ ሸዋ ድረስ ደርሶ ነበር እስልምናው። ወደ 12 13 በላይ ሱልጣኔቶች ተመስርተው ነበር ኢትዮጵያ ውስጥና ጌታ አላቸው ሂድ በዚህ መንገድ አሕዛብ አሉ አስተምርና ክርስቲያን አድርጋቸው ብሎ ጌታችን ላካቸው። ገብረ መንፈስ ቅዱስ እሺ ብሎ ወደ በዓታቸው ወጥተው ልክ ሲደርሱ ገብረ መንፈስ ቅዱስ ምንም መናገር አልጠበቀ። ገና እሳቸው ሲደርሱ እዚያ በምስራቁ የኢትዮጵያ ክፍል ገና ሲደርሱ ወድቁ ጣዖታት ወተሰብሩ፣ ጣዖታት ወድቀው ተሰበሩ። ገና ገብረ መንፈስ ቅዱስን ሲያዩ እና ንጉሱ አያቸው፣ ምንድነህ አንተ? ምክንያቱም ገብረ መንፈስ ቅዱስ እች ፊታቸውና እጃቸውን የምትታይ እና እግራቸው ሙሉ ጸጉር ነው። ጌታ በጸጉር ሸፍኗቸዋል። ሰብኑ አንተ ወሚመ ካልእ ፍጥረት፣ አንተ ሰው ነህ ወይስ ምንድነህ? ምን ፍጥረት ነህ አላቸው። አነ ሰብእ ዘከማከ፣ እኔ እንዳንተ ሰው ነኝ። ገብሩ ለኢየሱስ ክርስቶስ፣ የኢየሱስ ክርስቶስ ባሪያ ፍጡር ነኝ ብሎ አሉት። አሃ የዛ የተሰቀለው ሰው አገልጋይ ነህ አንተ? አዎ። በል አሁን ለዚህ ጣዖት ጣዖቱን አንሳውና ስገድለት ብሎ አላቸው። አይ አይ እኔ የምሰግድ ለኢየሱስ ክርስቶስ ለጌታዬ ነው፣ ለዚህ ለውዱቅ ለወደቀ ለጣዖት አልሰግድም ብሎ እዚያ በመካከላቸው ክርክር ሆነ። ይህንን ሰው አቃጥሉት ብሎ እሳት ሰራዊት ተሰበሰበ። እንግዲህ አባቶቻችን እንደሚነግሩን ከ400,000 በላይ ሰራዊት ያለው ሰው ነው ይባላል። ይሄ በተለያየ መንገድ አቃጥሉት በእሳት አላቸው። ከዛፎች በላይ እሳቱ እስከሚነድ ድረስ አነደዱ። ገብረ መንፈስ ቅዱስን ልንጨምር ነው ስታስላቸው፣ አይ እናንተን አላደክማችሁም፣ ችግር እራሴ እገባለሁ። ገብረ መንፈስ ቅዱስ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ ብሎ ሰተት ብለው ወደ እሳቱ ራሳቸው ገቡ። ወኮነ ከመ ጠል ቆሪር ዘጊዜ ጽባሕ ይላል። እንደ ጠዋት ውርጭ ቀዘቀዘ እዚያው ላይ። በዚያ ምክንያት ወዲያውኑ ወዲያውኑ 40,000 ያክል ሰራዊት ገብረ መንፈስ ቅዱስን አደነቀ። ዋይ ግሩም እንዴት ነው ብሎ አደነቀ። በማድነቁ ምክንያት ንጉሱ ተናዶ ሰራዊቱን አስከትቶ እነዛን አስፈጃቸው። የገዛ ሰራዊቱን አደነቃችሁ ብሎ ካስፈጃቸው በኋላ ኋላ ገብረ መንፈስ ቅዱስን እገላለሁ ብሎ ሲመጣ ከሰማይ እነ ቅዱስ ሚካኤል፣ እነ ቅዱስ ገብርኤል፣ እነ ቅዱስ ሩፋኤል ሰራዊት አስከትተው መጥተው በመባረቅት እዚያ ያለውን በሙሉ ሙሉ ሰራዊት ፈጁት። አለቀ። ሙሉ በሙሉ ያ ሁሉ ሰራዊት በመቶ ሺህ የሚቆጠር ከንጉሳቸው አለቁ። ጌታችን መድኃኒታችን ኢየሱስ ክርስቶስ መጣ። ገብረ መንፈስ ቅዱስ ወዳጄ አቤት ደስ ይበልህ አላቸው። ደስ ይበልህ። ለምን ጌታዬ አለ። ያንተንም የኔንም ጠላቶችን አጠፋውልህ አላቸው። ጻድቃን እንግዲህ እዚህ ላይ ነው የምታዩት። እሰይ አይሉም። ጌታ እኮ አውቆ ነው እንደዛ የሚላቸው።
ጠላቶችን አጠፋው የሚላቸው አውቆ ነው። አይ ጌታዬ፣ እኔስ ባልጠፉ በተመኘው፣ እኔ እኮ አስተምሬ ልለውጥ ነው የመጣው፣ እንዲጠፉ አይደለም። እባክህ ጌታዬ ማር አለ። አይ አሁንም አላቸው። እንኪያስ ብለው ገደል አፋፍ ሄዱ። ጭው ያለ ገደል ታች ካልማርክልኝ ብሎ እዚያ በአናታቸው ተወርውረው ሲሄዱ ወቀደመ ሚካኤል መልአክ ይላል። ቅዱስ ሚካኤል ቀድሞ ያዛቸው። እንዴት ነው አላቸው። ልቀቀኝ ግድ የለህ ብሎ አሉት። በእግርህ ነው በራስህ አላቸው። አይ እንዲሁ ዝም ብለህ ልቀቀኝ አለ። ሄደው በጥርሳቸው አለቱ ላይ 8 ጥርሳቸው አለቱ ላይ ሄደው ተሰካ። 30 ዓመት ማር እያሉ 30 ዓመት እዚያው ጸልዩ። በ30 ዓመት ወዳጄ ገብረ መንፈስ ቅዱስ ምሬልሃለሁ፣ ወደ ገነት አስገባልሃለሁ ብሎ ሲላቸው ጌታዬ ከማርካቸውስ ክርስቲያን ይሁኑ ይምጡና ክርስቲያን ይሁኑ ይጠመቁ ብሎ አሉ። እንኪያስ ተነሳ አላቸው። ቅዱስ ሚካኤል መጥቶ ብድግ ቢያደርጋቸው 8 ጥርሳቸው እዚያው ድንጋይ ላይ ተተክሎ ቀረ። ቅዱስ ሚካኤል የብርሃን ጥርስ እግዚአብሔር አዞት መለሰላቸው። እዚያው ላይ ግን እነዚያ 8ቱ ጎንበስ ብሎ ቀና ቢሉ የወይን ዛፍ ሆኖ ጥርሳቸው በቅሎ ተገኝተዋል ይላሉ አባቶቻችን። እዚያ በኋላ ቢሄዱ ሜዳ በሙሉ አስከሬን አልቆ ስጋ የለም ምን የለም ብሎ አጥንት ብቻ የአጥንት ሜዳ ዝም ብሎ በቃ ጌታዬ እንዴት አድርጌ ላስነሳቸው? አንተ ስልጣን አለ፣ እኔ ስልጣኔን ሰጥቻለሁና ሂድና ድስስ አድርጋቸው እፍ በልባቸው አሉ። ሄደው ድስስ ቢያደርጓቸው ያ ሁሉ በመቶ ሺህ የሚቆጠር ተነስቶ ለገብረ መንፈስ ቅዱስ ሰገደላቸው ሰገደላቸው ሰገደላቸው። ያን ሁሉ አጥምቀው አስተምረው ክርስቲያን አድርገው ሄደዋል። በብዙ በጽኑ ተጋድሎ ገብረ መንፈስ ቅዱስ ኖሯል። እኔ ከአቡነ ገብረ መንፈስ ቅዱስ ተጋድሎ እጅግ ከሚያስደንቁኝ ገድሎቻቸው መካከል መላእክት እሳቸው እንግዲህ ከፀሐይ በላይ ሄደው 7 ዓመት ጸልየዋል። ምድረ ከብድ ላይ ከቆሙ ሳያርፉ ከዘረጉ ሳያጥፉ አይናቸው እንኳ ርግብ ሳይል ሰማይ ሰማይን እየተመለከቱ 7 ዓመት ቆይተዋል። ሰይጣን መጥቶ ራሳቸው ላይ አርፎ ስላድናቸው ላይ የምታዩት ነው። ሁለት አይናቸውን የተጠማ ቁራ መስሎ ሁለት አይናቸውን አፈሰሰው። ሁለት ሱባኤ እንደዚሁ አይናቸውን እንኳ አጥፍቶታል፣ ግን በአይነ ልቦናቸው እያዩ 2 ሳምንት። ከዛ ቅዱስ ሚካኤል መጥቶ እንደገና አይናቸውን አብርቶላቸዋል። ከዚያ በኋላ አጋንንት ሄደው ገብረ መንፈስ ቅዱስን ጌታ ቃል ኪዳን ሰጥቷቸዋል። የብርሃን ሰረገላ አላቸው። ከሁሉ ቅዱሳን ጻድቃን ለየት የሚሉት ግን በብርሃን ሰረገላ፣ በነፋስ ሰረገላ፣ በእሳት ሰረገላ ብዙ ቅዱሳን ሄደዋል እና አቡነ ሀብተ ማርያምን። ገብረ መንፈስ ቅዱስ ግን የሚሄዱ በመብረቅ ሰረገላ በዘባነ መባረቅት ነው፣ በመብረቅ ነው። ግን ያው እዚያ አንዳንድ አይምሮ የጎደለ ሰው በዚህ በቢሾፍቱ አካባቢ ቢሾፍቱ ቆሪጦች እየተባለ ብዙ የሚወራ ወሬታ ያላቸው ገብረ መንፈስ ቅዱስ የመብረቅ ስልጣን የተቀበለው አጋንንትን ለማጥፋት ነው። በቃል ኪዳናቸው አጋንንትን ለማጥፋት ነው እንጂ ለሌላ ለምንም አይደለም። እንጂ እግዚአብሔር በነገራችን ላይ እግዚአብሔር መብረቅን የፈጠረው እኛን ለመምታት አይደለም። እግዚአብሔር መብረቅን የፈጠረው ለስነ ፍጥረት ለእህል ተዋጽኦ ሲባል ነው። መብረቅ ከሌለ እህል አይበቅልም። ይሄ ማወቅ አለባቸው። መብረቅ ከሌለ እህል አይበቅልም። በመባረቅ ተጨምር ነው እህል የሚበቅለው። ይሄን ማወቅ አለብን። እና ጻድቁ እንዲህ ያለ ገድል የነበራቸው ናቸው ገብረ መንፈስ ቅዱስ። እና ከሁሉ በላይ የሚገርመኝ መላእክት የብርሃን ድባብ ታውቃላችሁ አይደለም? የብርሃን ድባብ ይዘውላቸው ነው የሚዘሩና ገብረ መንፈስ ቅዱስ በተጋድሎ የሚጸልዩበት ቦታ ላይ ዝናብ አይዘንብም። እንደምታውቁት ጻድቃን ዝናብ ነው የሚያዘንቡ፣ እሳቸው ግን አይዘንብም። ለምን ቢባል ዝናብ እንዳይዘንብ ለእሳቸው የሚዘረጋው ድባብ እየከለከለው እና ምን ይላሉ? አይ በኃጢአቴ ምክንያት ይቺ ስፍራ ዝናብ ተከለከለባት ልልቀቃት እንጂ ብሎ ለቀው ይሄዳሉ። ዝናብ ይዘንብበታል። ግን ዝናብ የማይዘንበው እኮ መላእክት የብርሃን ድባብ እየዘረጉላቸው ነው ገብረ መንፈስ ቅዱስ። እና ጻድቁ በዚህ ጽኑ ገድል ኑረው በብዙ ሐዋርያዊ አገልግሎት ኑረው 559 ዓመት በተጋድሎ ኑረው በ3 ዓመታቸው ስለሆነ ወደ ገድል የገቡትና 562 ዓመት ሲሆናቸው በ15ኛው ክፍለ ዘመን መጀመሪያ አካባቢ ነው ይባላል። ጻድቁ ምድረ ከብድ ላይ ደከሙ። ለመጀመሪያ ጊዜ ገብረ መንፈስ ቅዱስ ተኛ፣ ገብረ መንፈስ ቅዱስ አረፈ ተብሎ አያውቅም። ያችን ቀን ብቻ ገብረ መንፈስ ቅዱስ እንግዲህ በሰማይ ያሉ መላእክት፣ በምድር ያሉ ጻድቃን፣ በየበዓቱ ያሉ ትጉሃን ተሰብስበው ጌታ እመቤታችን መጥተው በዝማሬ በስብሐት ወበማሕሌት እንዲያውም ሰላም ለበድነ ሥጋከ ብርሃነ ሰማይ ዘአገቶ ከሰማይ የወረደ ብርሃን ገብረ መንፈስ ቅዱስን ከለላቸው። እለ ያዕቆብ ወዮሴፍ እስከ ነፈሩ ቀርቤቱ ያዕቆብና ዮሴፍ ሊቀርቡት እስከሚፈሩ ድረስ ገብረ መንፈስ ቅዱስ ከከዊነ እሳት ማዕርግ የደረሱ ስለነበሩ ሰውነታቸው ብርሃንና እሳቱ ነው ይታይ ነበረ። ማን የገነዛቸው ብሎ ቅዱሳን መላእክት ገንዘዋቸዋል። ግን ብዙ ቅዱሳን አቡነ ዘራቡሩክ የእሳቸው ደቀ መዝሙር እንደሆኑ ታውቃለች። ጻድቁ ዘራቡሩክ ያኔ በዲቁና አብረዋቸው ገብረ መንፈስ ቅዱስ በቅስና ዘራቡሩክ ጻድቁ የግሽው በዲቁና አብረው ያገለግሉ ነበር ገብረ መንፈስ ቅዱስ ጋር በዝማሬ በማህሌት በስብሐተ እግዚአብሔር ነፍሳቸው ከስጋቸው ተለየች። ጌታ ታቀፋቸው፣ እመቤታችን ታቀፈቻቸው። ስዕላቸው የምታዩት እንደሱ ነው። ብዙ ጊዜ የጻድቁ የአባታችን የገብረ መንፈስ ቅዱስ ታዲያ ከእረፍታቸው ጋር ተያይዞ እንዲሁ አንዳንድ ቃላትን ማንሳት ማውሳት ጥሩ ነው። እንደ አባታችን ገብረ መንፈስ ቅዱስን አመስግነናቸው እንጨርሳለን። ከአርኪያቸውና ከመልካቸው መካከል አንዳንዶችን ቅድም የጀመርኩላችኋል። ሰላም ለቆምከ እንበለ ያብጽሕ አቅሞ ለዘመደ ብርሃን አቡከ ከመቆም መልአክን ተገረሞ። ይህን ቅድም ተናግሬያለሁ። ኋላ ምን ይላል? ልመና ነው። ልብ ብላችሁ ስሙት። ገብረ መንፈስ ቅዱስ ህብአኒ እምሰዓተ በቀል ወተቀይሞ። ገብረ መንፈስ ቅዱስ አባቴ በዚያች በበቀል በቅያሜ በፍርድ ቀን እባክህ ያችን ቀን ከምትወጣው የበቀል ፍርድ ሰውረኝ። ቅድመ ገጸ ክርስቶስ ፈጣሪ ሶበያ ዜክር ቀዊሞ ሰማዕት ደሞ ወጻድቅ ጾሞ። ምእመናን ወገኖቼ፣ ወንድም እህቶቼ እስኪ ልጠይቃችሁ ይችን በፍርድ ቀን ሰማዕታት ደማቸውን ይዘው ይቀርባሉ። ጌታ ሆይ ይኸው ደማችንን ስለ ፍቅር የፈሰሰው፣ ጻድቃን ጾማቸውን ይቀርባል። ይኸው ጌታ ሆይ ሕዋሳታችንን ገዝተን ስለ ፍቅር የጾም ነው ይላሉ። ሐዋርያት ስብከታቸውን፣ ነቢያት ስደታቸውን፣ ደናግል ንጽህናቸውን፣ መነኮሳት ፍቅራቸውን፣ ባሕታውያን ገድላቸውን ይዘው ይቀርባሉ። እኛሰ ለዚያ ነው ያን ቀን ሁሉ ቅዱሳን የሰሩትን ይዘው ሲቀርቡ ወይፈድዮ ለኩሉ ለለ አሐዱ በከመ ምግባሩ፣ ለእያንዳንዱ እንደ ስራው የሚከፍልበት ጊዜ ምን ይዘን ነው የምንቀርብ? ለዚያ ነው እንጸልይ፣ ንስሐ እንግባ። ሰማዕት ደሙን ጻድቅ ጾሙን ይዞ በሚቀርብበት ጊዜ እኛ ይዘን የምንቀርበው የለንምና ያን ጊዜ እባክህ ገብረ መንፈስ ቅዱስ ህባአኒ፣ ያን ጊዜ ከበቀል ፍርድ ሰውረኝ ብሎ ይላቸዋል። ኋላሳ ሰላም ለሀገሩ፣ እንግዲህ ሰላም ለሀገሩ መቼስ ዛሬ የምንኖርባት ኢትዮጵያ ዓለም ይሰድባታል አይደል? ለምን? በእኛ ክፋት ምክንያት። ገብረ መንፈስ ቅዱስ ስለኖረባት ሰላም ለሀገሩ፣ ሀገሩ ማናት? ብህንሳ ግብጽ፣ ሰላምታ ይገባታል። ገብረ መንፈስ ቅዱስ ስለተገኘባት። አንድም ሰላም ለሀገሩ፣ ሀገሩ ማናት? ኢትዮጵያ። ወሰላም ለደብሩ፣ የገብረ መንፈስ ቅዱስ ጽላት ላለባቸው አድባራት አንድም ደብሩ ለተባለች ለዝቋላ ሰላምታ ይገባታል። ወሰላም ለመቃብሩ፣ ለመቃብሩም ሰላምታ ይገባል። መቃብሩ የት ነው ያለ? የገብረ መንፈስ ቅዱስ ሰላም ለመቃብሪከ ዘኢተ፣ እንግዲህ ያኛውን አቆይቼ ነው የኛው መልክ አላለቀም። ሰላም ለመቃብሪከ ዘኢተከስተ ለባዕድ፣ ለማንም ምስጢሩ ላልተገለጠ ለመቃብር ሰላምታ አቀርባለሁኝ። ከመ መቃብሩ ለሙሴ ወልደ ዮካብድ፣ ዮካብድ እንደወለደችው እንደ ሙሴ መቃብር ያንተ መቃብር ተሰወረ፣ የት እንደሆነ አይታወቅም። ዜና መቃብሪከሰ ገብረ መንፈስ ቅዱስ ጸማድ፣ ገድለኛው ገብረ መንፈስ ቅዱስ እንዲያው የመቃብርህ ነገር የመቀበርህ ነገርስ ቦ ዘይቤ በኢየሩሳሌም አጸድ፣ አይ በኢየሩሳሌም ጎልጎታ ላይ ነው የተቀበረ የሚል አለ። ለምን ቢሉ ጌታችን መላእክት ገብረ መንፈስ ቅዱስ ስጋውን ወዴት እናኑረው አሉት። እርሱ ከእርሱ በላይ የኔን ፈቃድ የፈጸመ ስለሌለ ውሰዱና ከኔ መቃብር ጎን እኔ ተቀብሬበት ከነበረበት ኢየሩሳሌም ጎልጎታ ጎን ቅበሩት። በዚያው አካባቢ በስፍራው ከመቃብሩ ላይ አይደለም። የጌታ መቃብር ውስጥ ማንም መግባት አይችልም። ፍጡር ሊገባ አይችልም። ፈጣሪ የገባበት ላይ ከዚያው አካባቢ ቅበሩት ብሏላቸው። ወቦ ዘይቤ ሀለው በከብድ፣ አይ ለተወሰነ ጊዜ እዛው ከብድ ላይ ተቀብሮ ነበርና ወሰላም ለመቃብሩ የት? ኢየሩሳሌም። ወሰላም ለመቃብሩ የት? ምድረ ከብድ። ነገር ግን የት እንደሆነ ከእግዚአብሔር በቀር ከመላእክት በቀር በሰማይ ካሉት በቀር የሚያውቀው የለም። ለዚያ ነው ቅድም ሰላም ለሀገሩ ወሰላም ለደብሩ አለና ወሰላም ለመቃብሩ ገብረ መንፈስ ቅዱስ አቡዬ ለእግዚአብሔር ፍቁሩ፣ አባቴ ገብረ መንፈስ ቅዱስ አንተ የእግዚአብሔር ወዳጅ ነህ። ገብረ መንፈስ ቅዱስ አቡዬ ለእግዚአብሔር ፍቁሩ ደመናት አንኮርኮሩ አዕዋፈ ሰማይ ዘመሩ ይላል። ገብረ መንፈስ ቅዱስ በሚያርፍበት ጊዜ ደመናት ወዲህ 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 አሉ። አዕዋፈ ሰማይ ዘመሩ ይላል። ወፎች ተሰብስበው ዘመሩለት ለእረፍቱ። በጊዜ ሞትከ መላእክት አንከሩ፣ በአንተ እረፍት ጊዜ ስንኳ ሌላው ምድራዊ ሰው ይቅርና መላእክት እንኳ አድንቀዋል። ሰላም ለከ ጽኑ ከመ አምድ፣ እንደ ምሰሶ ቀጥ ብላ 560 ዓመት ቀጥ ያልክ፣ ዘያንቀለቅሎ ሞገድ፣ ሞገድ ማዕበል ኃጢአት ጨርሶ ያላናወጸ ገብረ መንፈስ ቅዱስ አብርሃም ዘይሩትከ ፍድፉድ፣ ደግነት በጣም የበዛ ገብረ መንፈስ ቅዱስ አንተን አብርሃም ነህ እንልሃለን። አባ አባ እንቆ ጳዚዮን መረግድ፣ አባት ሆይ አንተን ጳዚዮን በተባለ እንቁ እንመስልሃለን። ወአባ በጸሎትከ ይምሐረነ ወልድ፣ አባት ሆይ በአንተ ጸሎት ወልደ እግዚአብሔር ይማረን ይላሉ እያለ ይቀጥላል። እንግዲህ ለሁሉም አባታችን ገብረ መንፈስ ቅዱስ ዛሬ ዓመታዊ የእረፍት በዓሉ ነው። በምድረ ከብድ ያረፈበት፣ አርፎ የተቀበረበት፣ 15 ትውልድ ዝክርን የዘከረ መታሰቢያን ያደረገ 15 ትውልድ እምርልሃለሁ ብሎ ያለበት ነውና አደራ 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 የምንላችሁ ነገር ገብረ መንፈስ ቅዱስ አባታችን ለኢትዮጵያ ሐዋርያ ነው። ኢትዮጵያን ለማስማር ለኢትዮጵያ ቃል ኪዳን ለመቀበል 100 ዓመት ደብረ ዝቋላ ባህር ውስጥ ሰጥሞ ጸልየዋልና ጻድቁን በእውነት ልናከብራቸው፣ ልንወዳቸው፣ ጸጋቸው ልንሳተፍ፣ ልንዘክራቸው ይገባል። ገብረ መንፈስ ቅዱስ ጻድቅ አባታችን ጌታንም እንለምነዋለን። ምን ብለን? በእንተ ክቡር አቡነ ገብረ መንፈስ ቅዱስ ጻድቅ ስብሐተ ፍቁር፣ ስለ ጻድቁ ስለ ገብረ መንፈስ ቅዱስ ብለህ ሰረገላው ዘመብረቅ፣ መብረቅን እንደ ሰረገላ የሰጠኸው፣ በእንተ ክቡር አቡነ ገብረ መንፈስ ቅዱስ ጻድቅ ሰረገላው ዘመብረቅ እግዚአ መናፍስት አንሥአነ እምወዲቅ፣ የመናፍስት ጌታ ጌታ ሆይ እኛን ከመውደቅ አንሳን። ለተክለ ሃይማኖት ሲሆን እባነ ገጸ ሞት ብሎ መጽሐፍ ይለምናል። ስለዚህ ገብረ መንፈስ ቅዱስን እንለምናቸው። እግዚአብሔር አምላካችን የጻድቁን በረከት ያሳድርብን። ዛሬ አባ ዘመደ ብርሃን ዓመታዊ በዓላቸው ነው። ጻድቁ ዘመደ ብርሃን ገብረ መንፈስ ቅዱስን ያሳደጉ። ስምዖንና አቅሌስያ ዓመታዊ በዓላቸው ነው። ዛሬ በንስሐ ከዝሙት ከኃጢአት ተመልሳ፣ ደግሞ ተስፋ እንዳንቆርጥ በቅድሙ ከዝሙት ከኃጢአት ተመልሳ ንስሐ ገብታ ሙት ያስነሳች፣ እውር ያበራች፣ ለሰማዕትነት የበቃች እናታችን ቅድስት አውዶክሲያ፣ እሷን ያስተማራት ጻድቁ አባታችን አባ ግርማኖስ ዓመታዊ በዓሉ ነው። ዓመታዊ በዓሉ። ሌላኛው በግብፅ በገዳመ አስቄጥስ የደብረ አባ ዮሐንስ ታላቁ አበምኔት የነበረው ታላቁ ሰረባሞን፣ አባ ሰረባሞን ታላቁ ዛሬ ዓመታዊ በዓሉ ነው፣ እረፍቱ ነው። ሌላሳ ደብረ ሊባኖስን የምታውቁ ጻድቁ ተክለ ሃይማኖት፣ ገብረ መንፈስ ቅዱስን አንስተን ተክለ ሃይማኖትን አንረሳቸው። ጻድቁ ተክለ ሃይማኖት፣ ጻድቁ ተክለ ሃይማኖት ሲያርፉ አቡነ ኤልሳ ተተኩ። ጻድቁ ኤልሳ ሲያርፉ ጻድቁ ፊልጶስ ተተኩ። በእሳቸው የተተኩ ማን ናቸው? አባ ቴዎድሮስ። ስለዚህ የአቡነ ተክለ ሃይማኖት አራተኛው ልጅ ጻድቁ የደብረ ሊባኖስ አባ ቴዎድሮስ ጻድቁ ዛሬ ዓመታዊ ዕረፍት በዓላቸው ነው። ጻድቅ ቴዎድሮስ ዘደብረ ሊባኖስ ወልዱ ለአቡነ ተክለ ሃይማኖት የሚላቸው የተክለ ሃይማኖት ልጅ የደብረ ሊባኖስ እጨጌ አበምኔት ጻድቅ ቅዱስ ሰው አባ ቴዎድሮስ ዛሬ ዓመታዊ ከስምንቱ እረኞች አንዱ ማለት ናቸው። አባ ቴዎድሮስ ዛሬ ዓመታዊ ዕረፍት በዓላቸው ነው። ዛሬ የመጨረሻ ትልቅ በዓል የምናነሳው የኢትዮጵያ ንጉሥ የቅዱስ ያሬድ ወዳጅ ንጉሠ ሰላም ወተፋቅሮ የተባለ በአክሱም የነገሰ የአፄ ካሌብ ልጅ አፄ ገብረ መስቀል፣ ጻድቅ ገብረ መስቀል፣ በጎ ሰው ገብረ መስቀል፣ የሰላም ንጉሥ፣ የመፋቀር ንጉሥ፣ መስቀልን ጥምቀትን ስርዓት ሰርቶ ያለፈ ቤተክርስቲያናችን የምታከብረው ጻድቁ ንጉሥ አፄ ገብረ መስቀል ዛሬ ዓመታዊ በዓሉን እናስባለን ማለት ነው። የእነዚህ ሁሉ ቅዱሳን በረከት የእመቤታችን ጣዕመ ፍቅሯ ይደርብን። መድኃኔ ዓለም ኃጥእ ገብረ መድኅንን ይቅር ይበለኝ። በቸርነቱ ኢትዮጵያን ስለ ጻድቁ ስለ ገብረ መንፈስ ቅዱስ ብሎ ቸርነቱን ይስራልን። ከክፋት ከኃጢአት ከገሃነመ እሳት ሰውሮ ለብርሃነ ትንሣኤ ያብቃን። ስላዳመጣችሁ እናመሰግናለን። የወንድማችን ነገር እንደነገርኳችሁ እንዳትረሱ፣ የገብረ ሥላሴን ነገር ማለት ነው። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ዕፀ ሣህል አሜን።